እንደ ሕፃን በጨርቅ ተጠቅልሎ ሳለ አላየሁም። ሰብአ ሰገል ወርቅ ይዘው መጥተው ባዩት ጊዜ አላየሁም። ደግሞ በደብረ ታቦር ላይ መልኩ በተለወጠና ለደቀ መዛሙርቱ የመለኮቱን ክብር የገለጠ ጊዜ አላየሁም። የአብ ሊቀ ካህን የአብ ቃል ከሰማይ የምወደው ልጄ ይህ ነው በእርሱ ደስ ይለኛል ባለ ጊዜ አልሰማሁም። በስምዖን ዘለምጽ ቤትም ሳለ ሴቲቱን ኃጢአትሽ ተሰረየልሽ ባላት ጊዜ ከእርሱ ጋር አልነበርሁም። የኢያኢሮስን ልጅ ከሞት ባዳናት ጊዜ ከእርሱ ጋር አልነበርሁም። መጻጉዕን ባስነሳው ጊዜ አልጋህን ተሸክመህ ወደ ቤትህ ግባ ባለው ጊዜ አላየሁም። ደንቆሮችን እንዲሰሙ ዲዳዎችም እንዲናገሩ ባደረገ ጊዜ ከእርሱ ጋር አልነበርኩም። ነገር ግን በእንጨት መስቀል ላይ ተሰቅሎ ሳለ አመንሁት እንጂ። አይሁድ ልብሱን በተካፈሉና በቀሚሱ ላይ ዕጣ በተጣጣሉ ጊዜ ሐዋርያት በሩቅ ቆመው ሲመለከቱ መላእክትም ከፍርሃት ብዛት የተነሳ ዝም ባሉ ጊዜ ከእርሱ ጋር ነበርኩ። ያን ጊዜ አየሁት። ጎኑን በጦር በተወጋ ጊዜ ያችም እንጨት በከበረ ደሙ በተቀባች ጊዜ መላዋንም ዓለም ጨለማ በጋረዳት ጊዜ ፍጥረት ሁሉ በመፍራትና በመንቀጥቀጥ ሁሉ ሆኖ ሳለ ከዚህ ሁሉ መከራ ውስጥ ሆኖ ወልድን አየሁት። መልአክ ሆይ እነግርሃለሁ፣ እኔም ዝም ሙታንን ሕያዋንን የሚያደርግበት ታላቅ ጥበብ አለው፣ ሞትን ያጠፋ ዘንድ ወዷልና። እነሆ ንጉሡም የታሰሩ ነፍሳትን ያወጣ ዘንድ ወደ ምውታን አገር ገባ። ኀፍረቱን ይሸፍንለት ዘንድ ለአዳም የሕይወት ልብስ አዘጋጅቶለታልና። ጠላት ከሰለላትም ከሞተ ነፍስ ያድነው ዘንድ ሄደ። ንጉሥ ሙታን ወደ ያሉበት ገባ። እነርሱም ስለ መድኃኒታቸው አመሰገኑት። ስለ ድኅነታቸው አመሰገኑት። ዘር ዝናብን በተስፋ እንደሚጠብቅ እነርሱም በተስፋ ይጠብቁት ነበርና። መላእክት ሆይ ወደ ሲኦል ትወርዱ ዘንድ በዚያች የኃይላችሁ ጽናት ታሳዩ ዘንድ ለእናንተ ተገቢ ነው። ገብርኤል ሆይ ቀድሞ ለቅድስት ድንግል ማርያም ልደቱን እንዳበሰራት አስቀድመህ በዚያም እንደ ሰው ሲተኛ ታየው ዘንድ ይገባሃል። አንተም ጽኑ ኃያል የሆንክ ሚካኤል ሆይ ጽኑ የሆነውን ኃይልህን በግብፃውያን ላይ ገልጸህ የእስራኤልን ሕዝብ በባሕር መካከል እንዳሳለፍካቸው ወደ ጌታ ፈጥነህ ግባ። እናንተ የብርሃን ሰራዊት ሁላችሁም ከምስጋና ከማኅሌት ጋር ጌታችሁን ለመቀበል ውረዱ። በሲኦል ውስጥ ብቻውን ይሆን ዘንድ አይገባም። እንግዲህ በክብር በማኅሌት በመዘመርና በምስጋና ተቀበሉት። በመስቀል ላይ ብትተውም በሲኦል ውስጥ ከእርሱ ትርቁ ዘንድ አይገባችሁም። እንግዲህ ግን ገነትን ከመጠበቅ ይሻልሃልና ወደ ተግባር ተመልሰህ ግባ። ገነትን እንድትጠብቅ አዞህ የነበረ ቃል ይህን ደብዳቤ የጻፈልኝ እርሱ እንደሆነ አስተውል። ሰማያዊ መንግስቱን ያወረሰን ጌታ ብሩክ ምስጉን ነው። ምስጋናና ክብር ገዥነትና ኃይል ለእርሱ ገንዘቡ የሆነ ዛሬም ዘወትርም ለዘላለሙ አሜን። በረከታቸው ከእኛ ጋር ለዘላለሙ ትኑርና አባቶቻችን ሐዋርያት ከጻፉት የዲድስቅልያ መጽሐፍ የተገኘ 29ኛ አንቀጽ ይህ ነው። በ3 ሰዓት በእንጨት ላይ አወጡት። በ6 ሰዓትም ሰቅለው ከርቤ የተቀላቀለበት ሐሞት አጠጡት። ልብሱንም ወስደው እርስ በርሳቸው ተካፈሉ። ከእርሱ ጋርም ክፉ አድራጊዎች የሆኑ ሁለት ወንበዴዎችና አንዱን በቀኙ አንዱን በግራው ሰቀሉ። በምግቡ ሐሞትን ጨመሩበት። ጥማትን ለማራቅ መጸጻውን አጠጡት። ዳግመኛም በመጎናጸፊያዬ ላይ ዕጣ ተጣጣሉበት ያለው መጽሐፍ ጽሑፍ ይፈጸም ዘንድ ከአመፀኞች አመፃን ከሚሰሩ ጋር ተቆጠረ የሚልም አለ። ከዚህ በኋላ ለ3 ሰዓት ያህል ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። የሐዋርያትን በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ወዳለችበት ደርሶ የእግዚአብሔር ቃል እናቱ እመቤቴ ማርያም ሆይ የአይሁድ ሕዝብ አንድ ልጅሽን ወደ ሰቀሉበት ቦታ ከመግደላቸው በፊት ታዪው ዘንድ እንዳደርስሽ ተነሺ፣ ከእኔ ጋር ነይ እንሂድ አላት። እመቤታችን ማርያም ይህንን በሰማች ጊዜ ከምድር ላይ በግንባሯ ወድቃ እንደ በድንም ሆነች። ለመሞት እስከምትደርስ ድረስ ዮሐንስም ይዞ አንስቶ አጽናናት። ወደ ቀራንዮም እስኪደርሱ ሁለቱም እየጮሁ መራራ ልቅሶም እያለቀሱ አብረው ሄዱ። ሌሎችም ከእርሱ ጋር የነበሩ ያለቅሱ ነበር። ጌታን የሚወዱ ሴቶች እነርሱ ስለ ጌታ ኢየሱስ ያለቅሱ ነበር። ከደም ግባቷም የተነሳ ያደንቁ ነበር። እመቤታችን ድንግል ማርያም አንድ ልጇን በእንጨት መስቀል ላይ ባየችው ጊዜ እንባ ከማፍሰስ ዓይኗ አልተገታም። ልቦናዋም በሰውነቷ ውስጥ በሐዘን ተቅበዘበዘ፣ አንጀቷም ነደደ። በነፍሷና በሥጋዋ ድህነት ተስፋ ቆረጠች። ሕዋሳቶቿ ሁሉ ተንቀጠቀጡ። ልቡናዋም በሐዘን ብዛት ጨለመ። ነፍሷም ልትለይ ደረሰች። ተወዳጅ ልጇ ልቧን ባያጽናና ያን ጊዜ ነፍሷ ከሥጋዋ በተለየች ነበር። በእርሱ ላይ ክፉ ስራ ስለሰሩ ፈጽሞ ደስ ባሏቸው አይሁድን ባየቻቸው። በራሱ ላይ ያለውን የእሾህ ዘውድ የእጆቹን የእግሮቹን ችንካሮች አየች። በምስማሮችና ከቸነከሩበት ላይ ደሙ ወደ ምድሩ ይፈስ ነበር። እየተንበረከኩ እየተጠቃቀሱ እየዘበቱበት የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን ሲሉ አየቻቸው። በፊቱ ያኖሩለት የመጻጻውን ጽዋ ነክረው በአፉ ውስጥ የሚጨምቁበትን ከዚህ በኋላ ልጇን የሚያደርጉትን አላወቀችም። ዮሐንስ ፈጥኖ ተመልሶ እያለቀሰ በጌታ ኢየሱስ አጠገብ ቆመ። ወንበዴውም በጌታ ኢየሱስ ላይ የሚናገረውን የስድብ ቃል አንተ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን ሲል ሰማ። በቀኝ የተሰቀለው ሌላው ወንበዴ ግን ፈጣሪ እግዚአብሔርን አትፈራውምን? ለእኛስ በእውነት ይገባናል፣ እንደ ስራችን ፍርዳችን ተቀብለናል። እርሱ ግን ከእኛ ጋር የተሰቀለው በእውነት ከላይ የመጣ የእግዚአብሔር ልጅ ኃጢአት ሳይኖርበት በአንደበቱም ሐሰት ሳይገኝበት እርሱ ወዶ ነፍሳችንን ሊያድን ነፍሱን ለሞት አሳልፎ ሰጠ። ይህንንም ነገር ለባልንጀራው ተናግሮ ሲፈጽም የቀኙ ወንበዴ ጌታ ኢየሱስን አቤቱ በጌትነቱ በመጣ ጊዜ አስበኝ አለው። ጌታም ዛሬ በገነት ከእኔ ጋር እንድትኖር በእውነት እነግርሃለሁ ብሎ መለሰለት። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። አመፅ የፈለጉ ሕዝቦቻቸውን ደብዳቤ በመጻፍ እንደሚመስሏቸው የውስጡ ሰዎችና በመላክ እንዲያባብሉ ነገስታት ከክህደታቸው ከክፉ ስራቸውና ከተበላሸ ሀሳባቸው ከተፈጽመው ባይመለሱ ስትመለከታቸው እንደ ነጋዴዎች ትጥቅ ይመስላሉ። ወይም የገበሬዎችን ወይም ወደ ሀገራቸው መግባት እንደሚፈልጉ ወገኖቻቸው ያባብሏቸው ዘንድ ወደ ርስታቸው የሚመለሱት ይመስላሉ። በጎውን ስራ ያስተውሉ ዘንድ መልካቸውንም ፍላጎታቸውን የሚያቀርብላቸው ቢኖር እንዳይጠፉ ወደ መታዘዝ መጥተው እንደዚሁም በስጋ በመስቀሉ በስጋ በመሞቱ በስጋም በመነሳቱ ከጥፋት አዳነን ከሞትም ተቤዠን። በፍጹም ልዕልናው የማይመረመር ስርዓቱ ፈጸመ። ታላቅ አስተሳሰብና ከፍተኛ ስልጣን እንዳለው ንጉሥ በባዕድ እጅ በታሰረ ጊዜ በዚያች ሀገር ሰዎች ተመሰለ። ባሪያውንም ለማዳን ተራቀቀ። በባሪያው ላይ መሆን የሚገባውንም መከራ ጉስቁልና ተሸከመ። ይኸውም ጉስቁልና ክብር አይቀንስበትም፣ በአዋቂዎች ዘንድ ክብር አደረገው። ይቅርታ ይቆጥሩታል እንጂ ለእርሱ ፍጻሜ የሌላት ቸርነት ታላቅ መታሰቢያ ትሆንለታለች። በትጋቱ በየዋህነቱ በርኅራኄው ይጠሩታል። ስለ እርሱም ጽሑፎችን ለውጠው የእርሱን ገድል ይጽፋሉ። እንዲሁም የጌታችን ይቅር ባለን ጊዜ በድካማችን ራርቶ ሊያድነን ሰው ሆነ። ለእኛ የሚገባውንም መከራ በሥጋ ተቀበለ። ከጠላታችንም እጅ የድኅነትን መንገድ ጠርጎ አወጣን። ይህችን ሐሳር የክብር ጉድለት አይሆነውም። የፍቅር ፍጻሜ መሆንና ቸርነት ክብሩ ከሲኦል ማዳን ፍጹም እንደሆነ በጥንቃቄ የሚያስረዳ ነው። እንዲሁም የክብር ባለቤት ጌታችን ኢየሱስ ክርስቶስ በኃይል ማዳን ቢወድ አእላፍ መላእክትን ልኮ እነዚህ ጠላቶች ያጠፋቸው ነበር። ወይም እሳት አውርዶ በማቃጠል ወይም በባህር በማስጠም ፀሐይ ፈጣሪዋን በሚታይ ሥጋ በፈቃዱ ተሰቅሎና ተዘርግቶ ባየች ጊዜ ጨለመች። የጨለመችበትም ጊዜ ከ6 ሰዓት እስከ 9 ሰዓት ያህል ነበር። በዚያን ጊዜ ከእመቤታችን ከንጽሕት ድንግል ማርያም የነፍሳትን የምታውቅና የምትናገር ነፍስን ራሱን ዘንበል አድርጎ በፈቃዱ ከሥጋው ለያት። ያቺም ነፍስ ከሥጋዋ ተለይታ ከመለኮት ግን ባለመለየት ወደ ሲኦል ሄደች። ሐዋርያው ቅዱስ ጴጥሮስ እርሱ በሥጋ ምውት ሲሆን በመለኮት ሕያው ነው እንዳለ በዚያን ጊዜ ከመለኮት ባለመለየት ሥጋ በእንጨት መስቀል ላይ ተሰቅሎ ነበር። እንዲሁም ነፍሱ እስረኞች ነፍሳትን ትፈታቸው ዘንድ እርሷ ከመለኮት ሳትለይ እንደ አንድ ሁና ወደ ሲኦል ወረደች። ከሰማያት በላይ ሲኖር ከአብ ከመንፈስ ቅዱስ ጋር ልዑለ ባሕርይ።